በጣም የወደድኩት ነገር costume ኡ፣ ልብሱ ሰቃይ ሰቃይ ልብስ ለብሷል። ከቱታው ውጭ ማለት ቱታው የተገረዘ ነው ይመስል የውሻ ቁስል ያርግለት።
አሁን እያሳዘነ ይመጣ ጌታ ለመሰለ expect ታደርጋለህ። የእሱ ሙዚቃ ሲሰማ እንዳደገ ሰው፣ የሆነ ጥሩ ስራ እንዳየ ሰው።
ግዴለሽነት ያልኩት ቴዲዮን ብቻ አይደለም፣ ጊልዶ ራሱ እሱ አይደል ያቀናበረው?
ያደናበረው።
አሁን የሆነ ከድሮ ጀምሮ high school ሆነን ትዝ ይልሻል? ከቴዲ ጋር አውቀን ነው ቀልድ ያደረግነው።
ቀለል እንዲል ግጥሙ አድርገህ ነው አላለም።
ማለት ሬዚ እንደው እሺ አላየሁትም።
የምሬን እኮ ነው።
እሱ እንትኑን ፎቶ ምናምን አይቼዋለሁ፣ ግን ከፍቼ አልሰማሁትም
ቀለል እንዲል አድርገህ ነው ግጥሙን ከቴዲ ጋር አውቀን ነው ቀለል ያደረግነው ግጥሙን ቀላል ያደረግነው።
እንጂ ማክበድ ይችሉ ነበር።
እኔ እኮ ይችላል እኮ ግን አንዳንዴ አሁን ለምሳሌ ጭሱ ደስ ይላል። ተሰምተዋል ጭሱ ጭሱ አሁን ደስ ይለኛል ግጥሙ አታስዋሽኝ እንዴ
ምንድን ነው ይችላል? ስድብ ነው ዱላ ነው የሚችለው?
አዎ ጭሷ።
ያኔ እንዴ እና ታዲያ
ጭሱ አሪፍ ነው። ጭሱ አሀ እሱማ እንዴ ጉራጌቶን ባለፈው ስንላል ነበር።
እኮ እና እሱን እኮ ነው የምልህ
አሪፍ አሪፍ ስራዎች እኮ አሉት።
አዎ
አሉት።
ግን ይኸውልህ እንዴት መሰለህ ከስንት አንድ ነው። ከካሳንቺስ ጀምሮ እሱ ነዋ።
አዎ ሱ ሱ ሱ
ከካሳንቺስ ጀምሮ እሱ ነው አባቴ።
አንተ በስመ አብ እግዚአብሔር።
እኔ ነኝ ጭሱ ካሳንቺሱ እነሱ ጥለውኝ ተቀየሱ እያሱ ልጅ እያሱ ኧረ ነፍሱ አቤት ፈሱ
አቤት ፈሷ ያስኬዳል።
ስሚ አቤት ፈሱ ምን ያስኬዳል?
አዎ ያስኬዳል ያስኬዳል። ኧረ እኔ ደግሞ እንደዛ እኔ እዛ ሙዚቃ ላይ ነው እንጂ አታስዋሸኝ ይመቸኛል።
አሪፍ ካገኘው እኮ ዝም አለም።
አዎ
ግን ብዙ ታሪክ አለኝ እኔ ከዚህ ሰውዬ ጋር።
እንዴት ምን ታሪክ ነው ያለው?
ተወኝ እስኪ። ሱፍ ብቻ ተለብሶ የሚገባበት የሆነ prom night ላይ መጣ። Chain አድርጎ እዚህ አረንጓዴ ቲሸርት እዚህ ድረስ ቀጭ አድርጎ የድሮ ሰንሰለት እንትን ያለበታል። ከዛ መጣ። ከዛ ገባሉ ደግሞ ሸራ ምናምን ገባሉ አገባም ገባሉ ባይላሞስ ነበር ታስታውሳለህ? ባይላሞስ። ከዛ ገባሉ አገባም። ለምን ደግሞ አልገባው ፕሮቶኮል ምናምን እኔ እኮ ነኝ ቴዲዮ ነኝ አስገቡኝ። ወረወረ አውጥቶ ይዛ የምን እየሆነ ይዛ አለ።
እኔ እኮ ሱቅ በደረቷን እየሰራች ነው ሲጨቃጨቁ ያየሁት።
እንቁላል ሲሸጥ እኮ።
አንቺ ውስጥ ነበርሽ በሱፍ
እየገባን ነው እኛ በር ላይ።
ሰላም ኩታዎች እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሰናል። ዛሬ የመጣነው በቴዲዮ featuring ጊልዶ ካሳ ልደቴ በሚለው አዲስ የሙዚቃ ክሊፕ ነው። እንደተለመደው like፣ comment፣ share እና subscribe በማድረግ የኩታ supporter መሆናችሁን ቀጥሉ።
እናት እንደዚህ እንዳለ ነው እንዴ ቁጭ
ቲፎዞ ቲፎዞ
supporter መሆናችሁ ቀጥሉ አላለም።
አይ ተርፎ እሱ
የፖለቲካ ፓርቲ ያስመሰል ኩታ።
እሺ
Anyways ይመቻችሁ። ወደ ቪዲዮ።
ልደታችን ቢሉት ግን አሪፍ ነበር። ከልደት
እስቲ እናየዋለን።
ምነው ሸዋ ልደቱ አያሌው
ምነው ሸዋ
ምንድን ነው ያልኩት? ልደቱ አያሌው
ደግሞ ተናግራ ነበረ።
ይቺ አንቴና ያላት ቲቪን ታስታውሻታለሽ
እንዴ National TV ነበር ከጎን የሚመታው።
አዋ እንዴት ነው ማለት
እንዴ? በጥፊ የምታጮሉት ይሄንን እንዳታጮሉ PC
አዎ powered by ንጉስ።
Power by ንጉስ ንግስት ፋሽን አንተ ደስ ሎጎ
እግዚአብሔርን ጭንቅላት ግን አይ ጎዳ አለለ ደንቆሮ
ደግሞ ሌላ ነው ይሄ
አንተ ብዙ በዙ ግን production ልደቴ
ብዙ ጄ ሪዞርት ነው።
ልደቴ ነው።
እስኪ ግጥምን ቴዲ ይኖርበት ይሆን? Happy birthday ነው ይመስለዋል።
ቲ መቀየር
እየጠበኩኝ ነበረ።
ጠረጴዛ ተሞልቷል በፍራፍሬ አለ።
እኔ ደግሞ ይኸውልህ ገና መጀመሪያ በሱስ ያልቅ ግጥሙ ማለት ነው እቺ እያለች
ፍሬ ይርገፍ መጣ መጣ ደግሞ ያስቃል።
አዎ አንድ በአንድ እግዚአብሔር አንድ
ጠረጴዛ ሞልቷል በፍራፍሬ።
ቤት ያፈራውን ብሉ ተቃመሱ። ከጓደኞቼ ጋር ዛሬ ላኩራ ብሬ ጠረጴዛው ተሞልቷል በፍራፍሬ።
መጠጣ መጠጥ እኮ ነው። ምንድን ነው ፍራፍሬ እያለ የሚያሳየው እንዴ?
አታይም የሆነ ብርቱካን አይቻልም።
አለው
ማርክ መጠጣ መጠጥ ነው።
ፍራፍሬ አናናስ አለ ይታየ ፓፓያ አለ።
ፍሬ ተልቆ እንዲህ ሲከበር ደምቆ ተደንቆ ውስጤ በሐሴት ልቆ ሰንቆ ሁሉም በደስታ ስቆ አርቆ እድሜ ተመርቆ ያ ልጅነት
ያው አንተ የጊልዱ ድምጽ ገባ።
ይሄ ነው ጊልዶ። ኧረ ድምፅ እንዳለ ኮምፒውተር
ምን ነው የሚለው ጊልዱ?
ልደቴ የተበሰረበት መምጣቴ
Okay
ወይኔ አናቴ። እቺ ከኋላ የምትለውም እንትናች ጊልዶ ነች።
አዎ ጊልዶ ነው በቃ ከሱ ውጭ ያለው
ጊልዶ ናት።
ልዩ ነው ቀኑ ዛሬ ማለቱ፣ ተነሱ በሉ እስቲ ተደሰቱ። የሚበላው በሽበሽ የሚጠጣው በሽ፣ ትዝታ እንዲቀር ደግሞ ካሜራ ፍላሽ እዚህ ጋር ተዝናኑ እስቲ ከኔ ጋ፣ እዛ ጋ ጨፍር ሀይሎ ጋ ጨዋታ እስክስታ መታ መታ አትረታ፣ እድሜ ነው ስጦታ። የልጅነት ጊዜ ውበቴ ፍቅር የሞላበት ነው እድገቴ። የልጅነት ጊዜ ውበቴ ፍቅር የሞላበት ነው
እስኪ pause አድርገው አንድ ሻምፓኙ ላይ መልስልኝ። ምንድን ነው የሆነበት?
እድገቴ።
ወደኋላ ቆይ፣ ሻምፓኙ ቅድም ሊያ እንትን ሊለው የነበረ ሰዓት ነው።
እንዴ በጣም ሩቅ እኮ ነው። አንቺ
ይኸው እዚህ ጋር ትንሽ ትንሽ ይኸውልህ ከሸፈበት።
እዚህ ጋር ተዝናኑ እስቲ ከኔ ጋ፣ እዛ ጋ ጨፍር ሀይሎ ጋ ጨዋታ እስክስታ
እስካሁን እሱን እያሰብሽ ነበር። አንቺ ራሱ ዝግም ያለሽ ሰውዬ።
አይገርምም?
ጊዜ ውበቴ ፍቅር የሞላበት ነው እድገቴ።
አባት እንዴ ሙዚቃ ተይ፣ ወይኔ ሸወደኝ።
የልጅነት ጊዜ ውበቴ ፍቅር የሞላበት ነው እድገቴ። እሱ ፈቅዶ እሱ ብሎ እኔ መጣዋ አመት ቆጥሮ የልደቴን ቀን አየዋ፣ የተለየ ስሜት ሁሉን የሚገዛ አለው ደስታ የሚያበዛ።
ጊልዶ መጣች። ልደቴ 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 ነው።
ምን ሆንሽ?
ቺኮቹን ከውስጥ አጥምዷቸው ነው እንዴ? ያራያቸው
ግንባር አስታውቃል።
አንድ ሁለት ሶስት አራት ብለን ቆጥረናል። እድሜ ደግ ነው ስንቱን አይተናል። ሻማ ያበራን ቁጥሩን ሸሽገን ዛሬ ደርሰናል ሰጪው ይመስገን። አንድ ሁለት ሶስት አራት ብለን ቆጥረናል። እድሜ ደግ ነው ስንቱን አይተናል። ሻማ ያበራን ቁጥሩን ሸሽገን ዛሬ ደርሰናል ሰጪው ይመስገን።
እኛም እድሜ ደግ ነው ብዙ እያየን ነው። ያይ እንዴ
ምን ሆንሽ አንቺ? ራሷን ሙላ ሲያዛት
ቴዲዮ እና ጊልዶ ካሳ ሙዚቃ ይትባረክ ክፍሌ ዜማ፣ ጊልዶ ካሳ ግጥም፣ ቴዲዮ እና ኢዩኤል ብርሃኑ። ሄኖክ ጀርጀራ፣ እውነትም ጀርጀራ።
ሳይዘፍን አለቀ እኮ።
ውይ
እሺ እንዴ
ግብ ውስጥ ጀርጀር።
እግዚአብሔር እንጂ እንዴ ማለት ማን ምንድን ነው?
ግቢ ግቢ
ምኑ ላይ ነው react ማድረጉ ነው? አንገቴን አመመኝ ሁላ ታውቃለህ። እንትን አስቦ መሰለኝ እንግዲህ አሁን በገመት ነው የምችለው እኔ እሱ ለልክ happy birthday ክለብ እንደዛ እንዲከፈትላቸው አስቦ መሰለኝ።
አዎ
ግን ይሄ እንጃ አላውቅም።
ግን ይከፈታል በእርግጠኝነት ደግሞ እሱን በቃ ማለቴ የለም ምን እያሰብኩኝ እንደነበር ታውቃለህ?
ይከፈታል በእርግጠኝነት።
እስከዛሬ የልደት ሙዚቃ ይሄ ትልቅ ሰው እንትን ላይ እንትን የሚል ልዩ የሄኖክ በቃ እሱ ብቻ ነበር የነበረው እና በእርግጠኝነት ይከፈታል በደንብ በደንብ።
አዎ ይሄ ነው ብቻ ነው። አዎ
እቺ ልደቴ ልደቴ የምትለውን ብቻ ነው ከከፈቷት እንጂ በፍራፍሬ ነው አይሏትም በእርግጠኝነት።
አይ fruit punch እኮ ይቀርብልሃል አንዳንድ ክለብ።
ጀምር።
Okay punch punch ነዋ።
እሺ comment
እኔ ለእኔ እግዚአብሔርም ማለት እኔ ያው ሌላ ነገር ያለብኝ ሁሉ እየመሰለኝ ነው ታውቃለህ። ከልጁ ጋር ምንም ገና አልዘፈንም ማለት beat ኡ አሪፍ ነው። ሌላ ግጥምም የጄ ሪዞርት ማስታወቂያ ይመስላል more of ከዘፈን እግዚአብሔር በቃ ጄ ሪዞርትን አስተዋውቋል። ዘፈን እንዲመስል የሆኑ መጠጥ እንትኖች ምናምን ምናምን ይሄ ራፕ ላይ የተለመዱት በጣም የወደድኩት ነገር costume ኡ፣ ልብሱ ሰቃይ ሰቃይ ልብስ ለብሷል።
ቺኮች ምናምን
ከቱታው ውጭ ማለት ቱታው የተገረዘ ነው ይመስል የውሻ ቁስል ያርግለት። በጣም ነው ይሄ የጥቁር እንትኑ ምናምን በጣም swag አላት እሱ ጋር ማለት ነው። ሌላ ቦታ ላይ ኬክ ይዛ መታ ከኋላ የሚቀባቡት ምናምን ምንም እንጃ purposeful ነው። በቃ የሆነ ቦታ እንዲከፈትልኝ ብለህ ነው እንደዚህ። ክሊፕ አያስፈልገውም ለእኔ ብር አውጥቶበት ከሆነ ለፋ። የምሬን ነው ነገር ማለት ለፋ። ምንም አሁን ለዚህ ዝም ብለህ ዘፈን ትዘፍነዋለህ፣ ከዛ ክለብ ይከፈትልሃል። በቃ ለዛውም ልደቴ ልደቴ የምትለውን ብቻ፣ ሌሎቹን ግጥምም የለውም። የዛሬ ቀን ደስታዬ ነው፣ ልደቴ ነው፣ ወደዚህ ምድር የመጣሁበት ፍራፍሬ ምንም መያዝ አልቻልኩም። እና እንትን talent ይደርቃል ልበል
ደረቀብሽ
በቃ የሆነ ይደርቃል አንዳንዴ። አሁን ቴዲዮ
መድረቅ ሳይሆን ግድ የለሽም መሆን ነው።
እንዴ አልሁንስ ቢል ግን ከየት ያመጣል ይሄ ልጅ?
maybe ሊሆን ይችላል።
አሪፍ አሪፍ ስራዎቹን አይተን እናውቃለን።
አልሁን እኮ መድረቅ እኮ ያልኩት እሱን አስቤ ነው። የሆነ ጊዜ ነበረ፣ ከዛ በቃ ደረቀ። እኔ እንጃ ብቻ አላውቅም። እኔ ምንም ምንም ነው ያልወደድኩት ምንም ማለት ነው። ለእንትኑ ለ location ኦቹ ለዚህ ለጄ ሪዞርት ማስታወቂያ እና ለልብሱ እንትን ላለው 2
ለቀረጻው ነው።
በመድኃኒዓለም እሺ፣ አንቺስ?
ማርያምን መቀለጃ
እኔ ስለምዘጋ ቀጥይ።
ይኸውልህ እኔ I think እያሳዘነኝ ነው አሁን እያሳዘነኝ መጣ። ጌታ ለመሰለ expect ታደርጋለህ የእሱ ሙዚቃ ሲሰማ እንዳደገ ሰው የሆነ ጥሩ ስራ እንዳየ ሰው ማለት ይችላል ብለህ እንዴ አሁን እኔ ጉራጌ ቶንን ሳስበው እና አሁን like ሳስበው ቴዲዮን በቃ የት ሄዶ ነው የምለው ገብቷል ያ ነገሩ። እና ይህኔ እንዳለው ግዴለሽነትም ይሆናል maybe። ለምን አሁን ቅድምም እያወራንበት ነበር ልስራ ካለ ጭሱ በጣም የተሻለ ስራ ነው ገብቷል። አሁን ካሉት አዎ ማለት እንደሱ አይነት ስራዎችን መስራት ይችላል ልጁ በቃ በደንብ መስራት ይችላል።
ክሊፕ ቢሰራው
I don't know የግጥም ችግር ይሁን ወይ ደግሞ ከሙዚቃው እየወጣ አሁን እንዳልነው ቅድም ጫማ ላይ ገብቷል ምናምን አይደለ ይሄ ቢዝነሱንም እየተወ ይሆናል ወይ የሙዚቃውን ይሄ አለ አይደለ በቃ ዝም ብለህ የሆነ ሰዓት ላይ ትዝ ሲል ላለመጥፋት የምትሰራው ነገር maybe እንደዛ ከሆነ አላውቅም እንጂ ይችላል።
አዎ
እኔ ይችላል ብዬ የማስበው ልጅ ነው። እና እንግዲህ ምን ማለት ምን እንደምሉላ ግራ ገባኝ ማለት ነው። Trend እንደሚሆን በጣም እርግጠኛ ነኝ።
ኧረ እኔ አሁን እግዚአብሔርን ይሄን አሁን እኔ ለሆነ ሰው ልደት ክለብ ቢከፈት ትቀያየማለህ ከባለ ልደቱ ጋር።
በጣም ሙዚቃ ላይ ምናምን እኔ በጣም እርግጠኛ በቃ መክፈታቸው አንደኛ beat ኡ ምናምን የሆነ ስለሚያዘልል ስለሚያስጨፍር ምናምን በደንብ መከፈቱ አይቀርም።
እንዴ ብንቀኝ ነው የሚለኝ። እኔ አሁን
ከዛ በተረፈ እንዳለችው ብሩኬ ከክሊፕነት የፉቁ ማስታወቂያ ነው የሚመስለው። እኔ እንጃ ብቻ 5
እኔ ደግሞ boss ከመጀመሪያው ጀምሮ ማለት ምን አልተመቸኝም መሰለህ፣ ግዴለሽነት ያልኩት ቴዲዮን ብቻ አይደለም፣ ጊልዶ ራሱ እሱ አይደል ያቀናበረው።
ያደናበረው
አሁን የሆነ ከድሮ ጀምሮ high school ሆነን ትዝ ይልሻል። እስኪ የሆነን ሰው beat ምናምን ሲባል የሆነ back bench ቁጭ ብለህ ምናምን ድድን ድንድን ምናምን የሆነች ምቷ ማለት ነው። በጣም elementary ምት የሆነ የሰጣት የነዳጊ ዲኒያን hit የሆነ ስራ ምናምን የሰራ ሰው አይመስልም ጊልዶ። ብዙ እኮ club bangers ሰርቷል በጣም፣ ግን እዚህ ላይ እንዳልተጨነቀ ያስታውቃል። ምቱ ምናምን even featuring አገባቡ እንዳልተጨነቁ፣ ቴዲዮም ከግጥም ጀምሮ ብዙ እንዳልተጨነቁ፣ more ክሊፑ ራሱ አሁን ባለፈው የቃልኪንን ስንሰራ ሮቢ ምን ብሏል? በጣም scene ኦቹ crowded ሆነዋል። እዚህ ጋር ደግሞ ምንም በቃ ይሄ ከጀርባው ወንዙ የሆነ እንትኑ የሚታይበት በጣም scene ተደጋገመ።
እሱ እራሱ በጣም የተመታ ሲል ነው።
እዚህ ጋር ከጀምሮ እስኪያልቅ ድረስ የሆነ የህፃናቶቹ scene የሆነ ቦታ እንደውም በሌላው ጄ ሪዞርት የተቀረጸበት ካሜራው ላይ የተቀረጸ አይመስልም። እንትኑ quality ምናምን ሲሆን የሆነ
የህፃናቶቹ ምናምን ጨለማው scene ምናምን
ምንም እንዳልተጨነቁበት ያሳይ። ግጥሙም ዜማውም እንዲህ የምንለው እኮ የሆነን ሰው quality ውን ስታቅ ሲወርድብህ ቴዲዮኛ በጣም አሪፍ አሪፍ ስራዎች አሉት እኮ። ለዛ እኮ ነው አሁን compare ስለምናደርገው ነው ከበፊቱ ጋር። እና እኔ ከቅንብሩ ጀምሮ በደንብ የተለፋበት አይመስልም። እኔ ግን ቅንብሩ ራሱ አናዶኛል።
እስኪ grade ስጠው ለማንኛውም
ምክንያቱም ጊልዶ ሁሌ የሆነ ስሜቴ ማለት አሁን የእንትና boss ቶ እነ ግጥሙ ምናምን እንደሚባለው እንቶና አሁን የዳጊዲ በጣም በየክለቡ የሚከፈተው እኮ ቅንብሩን ራሱ ስላሳመረው እኮ ነው።
ቀጥል።
በደንብ ተጨንቆበታል። የሁሉ West Africa ም ዓለም ላይ የተሰማለት ልጁ እኮ በጣም ደስ የሚል አድርጎ ስላቀናበረው ነው አንዱ።
እዚህ ላይ ግን በጣም elementary ነው እንትኖቹ፣ ምቶቹ፣ ምኑ ምኑ ራሱ ብቻ ያናዳል ስራው። ክሊፑም ብዙም አልተለፋበትም።
አዎ ምንም አልተለፋበትም።
ምንም ምንም color ራሱ አንዳንድ ቦታ እንደውም ሮቢ color ላይ ዝም ስትል ገርሞ
ምንም አልጣም።
እንዴ ያኛው ከቴዲ አፍሮ ጋር የሰሩ በስንት ጣዕሙ
ኧረ በስመ አብ
ያማል እንዴ!
ማርያም ተጸጸትኩ።
አዎ እንዴ
እኔ ጸጸት ገደለኝ።
በቃ እኔ ስድስት እንደው ደንበኛ ነው፣ አብሮ አደግ ነው።
እየባሰ ሰው አይ ግን ማርያምን ጠንካራ የሆነ message ማስተላለፍ አለብን። የሆነ መቀለጃ አይደለንም እኛ። አለማየት ይቻላል፣ በእርግጥ አለማየት እንችላለን። እንዴ እኛ መጫወቻ አይደል እንዴ?
እንዴ hip hop እኮ እንዴት እየተሰራ እንደሆነ በነ እንትና እኮ ማየት ይችላል። በነ ጀንበሩ ራሱ እንዴት እንዴ
ደግሞ ጭራሽ እነሱን እያዩ አሁን generation ኑ ራሱ እንዴት እየመጣ እንደሆነ እንዴት እያደገ እንደሆነ እያዩ እንደዚህ አይነት ስራ መስራቱ ያናድደኛል።
ታዲያ
ገብቷል?
እንደ senior ነቱ ሙዚቃ ውስጥ እንደ መቆየቱ ቴዲዮ አንዳንዴ እንደዚህ አይነት careless ስራዎች ያናዳሉ በጣም።
Like አዎ
የሚወዳደረው ከነ ልጅ ማይክ ጋር ነው ሁልጊዜ። እኔ እንዲህ ነኝ እንዴ እነሱ የሚሰሩትን level እኮ መጠበቅ አለብህ።
አዎ እሱ ነው እኮ የምልህ።
በቃ ከሆነ ገብቷል።
ታዲያ
እነሱ እሱን ምናምን እያልክ እሱን እያጣጣልክ አንተ መተህ የወደቀ ስራ ይዘህ ስትመጣ እኮ ከባድ ነው።
በጣም ደግሞ
በቃ መዘጋጀት የግድ ማውጣት የለብህም እኮ በቃ እንደ ሌሎች አሁን ጆኒ ራጋኔ ያን የመሰለ ችሎታ ይዞ ቁጭ ብሏል። በቃ ጊዜ ሲኖር ያወጣል።
Anyways ኩታዎች እናንተስ እንዴት አያችሁት ይሄን ዘፈን? እኛ እንግዲህ በዚህ በመልክ እኛ እንግዲህ እንደዚህ አይተነዋል።
እንደማትወዱት ተስፋ እናደርጋለን እንዳትል።
እኛ በራሳችን አተያይ እናንተ እንዴት እንዳያችሁ comment ላይ አስቀምጡልን።
እናንተ እንዴት እንደምታዩት።
እንደተለመደው like፣ comment፣ share እና subscribe በማድረግ ቤተሰብ መሆናችሁን ቀጥሉ። በሚቀጥለው ቪዲዮ እስከምንገናኝ ይመቻል።